ዛሬ ዘላለማችንን እንድናስተካክልና በዚህ ምድር ባለን ጥቂት ጊዜ ቆይታ ማለትም 30፣ 40ና 50 ዓመት፣ ቢበዛ እግዚአብሔር የባረከው 70ና 80 ዓመት ሊኖር ይችላል። ከዛ በኋላ ግን ዘላለም የሚባል ሕይወት አለ። ይህንን ዘላለማችንን ልናስተካክል የተሰጠን ጊዜ በዚህ ምድር ያለን ሰዓት ነው። ይህንንም ሁለት እድል አለን። የተሰጠንን ጊዜ ለዘላለም ፍርድ ወይም ለዘላለም ሕይወት ልንወስን እድሉ በእጃችን ነው። መጽሐፍ ቅዱስ እንዲህ ይላል፣ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። እንዲሁም ኃጢአት የራሱ የሆነ ደሞዝ አለው። የኃጢአት ደሞዝ ሞት ነው ይላል። ስለሆነም ወንድሜ በዘመናችን በራሳችን ልናመጣው የማንችለው፣ በራሳችን ገንዘብ፣ በራሳችን ጥረት ልናመጣው የማንችለው አንድ እድል አለን። ይህም ስለኛ ሰው የሆነው፣ ስለኛ በመስቀል ላይ ተንጠልጥሎ የሞተው፣ ሞቶ ሞታችንን ተቀብሎ ሕይወትን ሊሰጠን የወደደ አንድ ጌታ አለ። በሰውና በእግዚአብሔር መሃል መካከለኛ የሆነ ኢየሱስ የሚባል ጌታ አለ። ስለሆነም መጽሐፍ ቅዱስ እንዲህ ይላል፣ የኃጢአት ደሞዝ ሞት ነው ስለሚል ከሞት ለማምለጥ አንድ መንገድ አለ። እሱም ሰው የሆነው፣ ስለኛ የተወለደው፣ በመስቀል ላይ የሞተ፣ በሦስተኛ ቀን ሞትን ድል አድርጎ የተነሳ ኢየሱስ ይባላል። ኢየሱስ የሕይወታችን ጌታና ገዢ አዳኝ አድርገን ከተቀበልን ለዘላለም ፍርድ የተዘጋጀን ሰዎች ወደ ዘላለም ሕይወት እንድንመጣ እድሉን እናገኛለን። ዛሬም ወዳጄ ኢየሱስ ይወድሃል። እህቴ ኢየሱስ ይወድሻል። የተከፈለልህ ዋጋ አለ። ይህም የደም ዋጋ ነው። ኢየሱስ ስለ አንተና ስለ አንቺ ስለ እኔም ሞቷል። የሞተው ይልቁኑ ከሙታን የተነሳው ስለኛ በአብ ቀኝ ሆኖ የሚማልድ ዛሬም ያድናል፣ ዛሬም ይታደጋል። ይህንን ድምፅ የምትሰሙ በቅርብም በሩቅም ያላችሁ እድል ተሰጥቷችኋል። የመዳን እድል። የሰው ልጅ ሁሉ ወደዚህ ምድር ሊመጣ አንድን መንገድ ማቋረጥ አለበት፣ መወለድ አለበት። ማንም ሳይወለድ ወደዚህ ምድር ሊመጣ አይችልም። ሁላችንም በእናታችን ማኅፀን አድረን 9 ወርን ጨርሰን ነው የተወለድነው። እንደዚሁም ወደዚህ ዓለም ለመምጣት መወለድ ካስፈለገ ወደ እግዚአብሔር መንግሥት ለመግባት በክርስቶስ አምኖ መዳን ወይም ዳግመኛ በመንፈስ ቅዱስ መወለድ ያስፈልጋል። ሰዎች ግን ስለ እነሱ የሞተላቸው፣ እርቃኑን በመስቀል ተንጠልጥሎ ይቅር በላቸው ያለውን ጌታ አምነው ለመቀበል ያፍራሉ። ጎረቤት ምን ይላል? ጓደኛ ምን ይላል? ወንድሜ፣ እህቴ፣ እናቴ፣ አባቴ ምን ይሉኛል ብለን እናፍራለን። በመጨረሻ ቀር ማንም ስለኛ አይሟገትም። ማንም ስለኛ አይቆምም። በእግዚአብሔር ፊት ብቻችን ቆመን ነው ፍርድን የምንቀበለው። ወንድሜ ከፍርድ ለመዳን ዛሬ ነው እድሉ። የመዳን ቀን ዛሬ ነው። መጽሐፍ ቅዱስ አሁን ነው ይላል። ዛሬ በተባለ በዚህ ቀን ዘላለምህን እንድታስተካክል ጥሪ እናቀርባለን። ኢየሱስ ያድናል። ኢየሱስ ያድናል። ስለሆነም ኑ ወደዚህ ጌታ ኑ፣ እንጠራችኋለን። ሞኝነት አይደለም። አንድ ወዳጅ እንዲህ ብሎ ጠየቀኝ። ጎመንን ያበቀለ ማን ነው አለኝ። እግዚአብሔር ነው አልኩት። እና ኮኬይንን ያበቀለ ማን ነው አለኝ። ኮኬይን የሚባለው አደንዛዥ እጽ ነው። መንግስት የሚቃወመው፣ ኮኬንን ይዞ የሚንቀሳቀስን መንግስት ከያዘ ወደ ማረሚያ ይከታል። ኮኬንን ያበቀለውም እግዚአብሔር ነው አለ። ታዲያ እግዚአብሔር ያበቀለውን እንድንጠቀም ለምን ይከለከላል? መጽሐፍ ቅዱሳችን እንዲህ ይላል፣ ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም ይላል። ሁሉ ተፈቅዷል፣ በእኔ ላይ አንድ ስንኳን አይሰለጥንብንም ይላል። ጎመንን ለመብላት እንድንጠቀም እግዚአብሔር እንደፈቀደ ሁሉ ኮኬይን የመድኃኒት ቅመማ ሂደትን ካለፈ በኋላ cocaine hydrochloride ተብሎ anesthesia ሕክምና ባለሙያዎች ያውቃሉ። ማደንዘዣ ነው። ኦፕራሲዮን ስንደረግ ከምንወጋባቸው መሃል አንዱ ኮኬይን ነው። እንደዛ ሁሉ ወዳጄ ዛሬ በጫት ሱስ ያለ፣ በሲጋራ ሱስ፣ በመጠጥ ሱስ ያለ፣ በተለያዩ ሱሶች ውስጥ የተጠመድክ ኢየሱስ ሊፈታ ይፈልግሃል። ና ወደዚህ ጌታ። ይህ ጌታ ይታደጋል። ይህ ጌታ ዛሬም ይጠራሃል። እኔ አሳርፋችኋለሁ ይላል መጽሐፍ ቅዱስ። እንዲህ ነው የሚለው ማቴዎስ ወንጌል ላይ፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። በኃጢአት ቀንበር የተጨነክ፣ በዝሙት የተጨነክ፣ በጫት በሲጋራ የተጨነክ፣ በመጠጥ የተጨነክ ወዳጄ ና፣ ኢየሱስ ይጠራሃል። ነይ የኔ እህት፣ ኢየሱስ ያሳርፍሻል። እረፍት ያለው ኢየሱስ ጋር ብቻ ነው። መዳን በሌላ በማንም የለም። መጽሐፍ ቅዱስ እንደሚል እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ይህ ስም ኢየሱስ ብቻ ነው። ኢየሱስ ያድናል። ኢየሱስ ይወድሃል። አንድ እውነት እነግራችኋለሁ። ለምሳሌ ከዚህ ወደ ቀያቴ ለመሄድ ወይም ወደ አርባ ምንጭ ለመሄድ ቀጥተኛ የትራንስፖርት መንገድ ይሄ ነው። እንደዚሁም ወደ እግዚአብሔር መንግሥት ለመግባት፣ ወደ ሰማይ ለመሄድ ቀጥተኛ መንገድ ኢየሱስ ብቻ ነው። መጽሐፍ ቅዱስ እንዲህ ይላል፣ ኢየሱስም አለ፣ እውነት፣ ሕይወት፣ መንገድ እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ወደ ሰማይ መግቢያ መንገድ አንድ ነው፣ ኢየሱስ ብቻ ነው። ሃይማኖት የአንድ ቤተ እምነት አባል መሆን አያድንም። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ስለዚህ ስም ብንመረምር አንድ ነው፣ እሱም ኢየሱስ የሚባል ስም ነው። ኢየሱስ ያድናል የሚል ከአመፃ ይራቅ ይላል መጽሐፍ ቅዱስ። ኢየሱስ አዳኝ ነው። ኢየሱስ ይቀድሰናል፣ ይለየናል። ወደ ሰማይ መግቢያ በር አንድና አንድ ብቻ ነው፣ እሱም ኢየሱስ ብቻ ነው። ወዳጄ፣ ከኃጢአት የምናመልጠው፣ የኃጢአት ደሞዝ የሚያመጣውን ሞት የምናመልጠው ሞታችንን በሞተና ሕይወቱን በሰጠን በኢየሱስ ብቻ ነው። ኢየሱስ ብቻውን ያድናል። ኢየሱስ ብቻውን ያድናል። ምንም ሌላ አማራጭ የለም። ከጎን ድጋፍ አይፈልግም። ብቻውንና ብቻውን በቂ የሆነ ኢየሱስ ያድናል። ስለሆነም አዳኝ ወደ ሆነው፣ ስለ አንተ ወደ ሞተው፣ ስለ አንቺ ወደ ሞተው፣ የእውነት በር ወደ ሆነው ወደ ኢየሱስ በመምጣት ዳኑ እንላችኋለን። የሕይወት መንገዱ ኢየሱስ ብቻ ነው። ወንድሜ፣ ኢየሱስ ይወድሃል። እህቴ፣ ኢየሱስ ይወድሻል። በእግዚአብሔር ፊት እጆቼን ለሱ በማንሳት አንተ አዳኜ ነህ፣ አንተ ጌታዬ ነህ፣ አንተ የሕይወቴ መሪ ነህ፣ አንተን መቀበል እፈልጋለሁ ባልኩ ሰዓት ሕይወቴን ቀየረው። ከተለያዩ ልምምዶች ነፃ አወጣኝ። ዛሬም ከነኛ ነፃ ሊያወጣ የሚችል ኢየሱስ ብቻ ነው። ኢየሱስ ያድናል። ኢየሱስ ይወዳችኋል። እናት ፍቅሯ ለጊዜው ነው። መጽሐፍ ቅዱስ እንዲህ ይላል፣ የወለደች እናትስ እንኳን ልትረሳ ትችላለች ይላል። አዎ፣ የእናት ፍቅር የተገደበ ነው። የአባትም ፍቅር የተገደበ ነው። ከተወሰነ የዕድሜ ክልል በኋላ አላውቅህም፣ ራስን ቻል ይላሉ። ራስን ቻል ብሎ የማይገፋ፣ አላውቅህም የማይል፣ ስለ አንተ የሞተ፣ ስለ አንቺ የሞተ፣ ሞቶ ሞትን ተቀብሎ ሕይወቱን የሰጠ፣ በነፃ እንዲወድህ አውቃለሁ ያለ ዛሬም ይጠራሃል። ወንድሜ፣ ወደዚህ ወደሚወድህ ጌታ ና። እህቴ፣ ወደዚህ ወደሚወድሽ ጌታ ነይ። እሱ ዛሬም ይጠራሻል። እሱ ዛሬም ይጠራሃል። ኑ እኔ አሳርፋችኋለሁ ይላል። ና ወንድሜ፣ እረፍትን ኢየሱስ ይሰጠሃል። ነይ እህቴ፣ እረፍትን ኢየሱስ ይሰጠሻል። የመዳን ቀን ዛሬ ነው። ይህንን ድምፅ የምትሰሙ፣ ለመወሰን አቅም ያጣችሁ ወይም በፍርሃት በሰው ፊት እንዴት እንቁም የምትሉ ይህንን ጸሎት ከኔ ጋር አብራችሁ እንድትጸልዩ እለምናችኋለሁ። ባላችሁበት ይህንን አብረን እንጸልያለን። እኔ የምለውን ከኔ ኋላ አብራችሁ እንድትሉ እጠይቃችኋለሁ፣ ጋብዛችኋለሁ። ጌታ ኢየሱስ ሆይ፣ አንተ የሕይወቴ ጌታ እንደሆንክ አምናለሁ። ስለ እኔ ሞተሃል። ስለ እኔ መከራን ተቀብለሃል። ስለ እኔ በመስቀል ተንጠልጥለሃል። ለእኔ የተገባውን ሞት ሞተህ ሕይወትን ሰጥተኸኛል። ስለሆነም ጌታ ሆይ፣ አንተ ጌታዬ እንደሆንክ አምናሃለሁ። አንተ የሕይወት አዳኝ እንደሆንክ አምናሃለሁ። ወደ ዘላለም ሕይወት መግቢያው መንገድ አንተ እንደሆንክ አምኜ ዛሬ በላዬ ላይ እሾመሃለሁ። ስለሆነም ጌታ ሆይ ተቀበለኝ፣ ነፍሴን ለአንተ አሳልፌ እሰጥሃለሁ። ስሜንም በሕይወት መጽሐፍ ጻፈው። ጌታ ሆይ ስለተቀበልከኝ አመሰግንሃለሁ። ልጅህም ስላደረግከኝ አከብርሃለሁ። ስሜንም በሕይወት መጽሐፍ ስለ ጻፍክ አከብርሃለሁ። ይህንን ጸሎት ከኔ ጋር ተስማምታችሁ የጸለያችሁ እመኑ፣ እግዚአብሔር አምላክ በሰማይ በዘላለም የሕይወት መጽሐፍ ስማችሁን ጽፎታል። ስለሆነም ወደዚህም ቤተ ክርስቲያን ይሁን በቅርብ ወዳሉ ወደ መካነ ኢየሱስ አጥቢያዎችን በመሄድ እኔ ጌታን ተቀብያለሁ ብላችሁ ራሳችሁን ለአገልጋዮች በመግለጥ በቤተ ክርስቲያን የሚሰጠውን ደህንነት ትምህርት እንድትማሩና በዛ ቤተ ክርስቲያን እንድትጠመቁ እጋብዛችኋለሁ። ኢየሱስ ዛሬም ጌታ ነው። በዚህ ዓለም ላይ ስንኖር ሁለት የውሳኔ መንገዶች አሉን። እነኚህ የውሳኔ መንገዶች ሁለቱም ግብ አላቸው። ሁለቱም መጨረሻ ፍጻሜ አላቸው። ሰዎች በዚህ ምድር ሲኖሩ ያገባሉ፣ ይወልዳሉ፣ ይዋለዳሉ፣ ይሰራሉ፣ መጨረሻ ላይ ይሞታሉ። እዚህ ያለ ሁሉም ሰው ሰዓቱን ይጠብቃል እንጂ ሁሉም ሟች ነው። ስትሞቱ ግን ሕይወት ያላችሁ የወሰናችሁት ውሳኔ ወደ ፍጻሜያችሁ ያደርሳል። በዚህ ምድር እያላችሁ እግዚአብሔር የሰጠውን እድል ከተጠቀማችሁ፣ እግዚአብሔር በሰጠው አማራጭ እንደ እግዚአብሔር ሐሳብ ከተጓዛችሁ ዘላለማችሁ እረፍት ይሆናል። በዚህ ምድር እያላችሁ ግን እግዚአብሔር የሰጣችሁን እድል ካልተጠቀማችሁና እግዚአብሔር በሰጣችሁ ጊዜ ከቀለዳችሁ፣ የፈለጋችሁን የስጋችሁን ፈቃድ ከፈጸማችሁ፣ መጽሐፍ ቅዱስ እንደሚል በስጋ የዘራ መበስበስን ያጭዳል ይላልና የስጋ ፍጻሜው ሞት ነው። ያውም ለዘላለም ፍርድ ያለው ሞት ነው። መጽሐፍ ቅዱስ እንዲህ ይላል፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ እሳት መግባት ነው የሚሆነው። ስለሆነም ከዚህ የእሳት ፍርድ ለማምለጥ መንገዱ አንድ ነው፣ እሱም ኢየሱስ ይባላል። ኢየሱስ እውነት፣ ሕይወት፣ መንገድ ነው። በዚህ ምድር ላይ ብዙ አይነት መንገድ አለ። ሰዎች በፍልስፍና ብዙ አይነት ሃይማኖቶችን ይመሰርታሉ። ስለ ሃይማኖት ስናነሳ ቡዲስት እምነት የሚባል አለ። ቡዳ የሚባለው ቡዲስት እምነትን መስርቷል። ቡዳ ግን ስለ ተከታዮቹ አልሞተም። ኮንፊሽስ የሚባል እምነት አለ። ይህንንም የመሰረተው ሰው ኮንፊሽስ ይባላል። ይህም ሰው ስለ ተከታዮቹ አልሞተም። ሂንዱይዝም የሚባል እምነት አለ። ይህንንም የመሰረተው ሙሃራሽ ይባላል። ይሄ ሰው ስለ እምነቱ ተከታዮች አልሞተም። ሙስሊም እምነት አለ። ይህንንም እምነት የመሰረተው ሙሐመድ ይባላል። ስለ ተከታዮቹም አልሞተም። ክርስትና የክርስትና መሰረት የሆነው ክርስቶስ ግን መጽሐፍ ቅዱስ እንደሚል እውነተኛ የበጎች እረኛ እኔ ነኝ፣ የበጎች እረኛ ነፍሱን ስለ በጎች ያኖራል ይላል። ስለሆነም ስለ በጎቹ የሞተ፣ ስለ አንተና ስለ አንቺ ስለ እኔ የሞተ፣ ሞታችንን ሞቶ ሕይወት የሰጠን ያዳነን ዛሬም የሚጠራን ኢየሱስ ይባላል። ስለሆነም ዛሬ ድምፁን ለሚሰሙ ምላሽ ለሚሰጡ ለነሱ እረፍት ይሆንላቸዋል። ኢየሱስ ያድናል። ኢየሱስ ከዘላለም ፍርድና ሞት ይታደጋል። ኢየሱስ ይመጣል። ስለሆነም ይህንን ድምፅ እየሰማችሁ ቸል የምትሉ፣ የምትቀልዱ፣ ስንሰብክላችሁ እንደ ፋራ የምታዩ ወዳጆቼ፣ እኛም የራሳችን የሆነ የእውቀት ደረጃ አለን። የራሳችን የሆነ የምንሰራው ስራ አለን። የራሳችን ገቢ የምናስተዳድረው ነገር አለን። ወደዚህ መጥተን ስንጮህ ሞኝነት አይደለም። ለእናንተ ስላለን ፍቅርና እውነትን በፍቅር ልንገልጥ ነው የመጣ ነው። ስለሆነም ቸል አትበሉ። ኢየሱስ ይወዳችኋል። ኢየሱስ ያድናል። ኢየሱስ ተመልሶም ይመጣል። አንዴ አንድ ወዳጄ እንዲህ ብሎ ጠየቀኝ። የእናንተ መጽሐፍ ቅዱስ እኮ ጥቂት የወይን ጠጅ ጠጣ ብሎሃል፣ ስለሆነ መጠጣት ኃጢአት አይደለም አለኝ። አዎ መጽሐፍ ቅዱስ ጠጣ፣ ጥቂት የወይን ጠጅ ጠጣ ይላል። ግን እኮ ሌላ ቦታ ወደ ብርሌዋም አትመልከት ይላል ምሳሌ መጽሐፍ ላይ። እንደ እፉኝትም መርዝ ነው ይነድፋል ይላል። ስለሆነ ያንንስ ምን ታደርገዋለህ አልኩት። ምን ታደርገዋለህ ስል መልስ አጣ። ስለሆነም ወዳጆቼ ለስህተታችን ለስንፍናችን የእግዚአብሔርን ቃል እየመዘዝን በመጠጥ ሱስ ያለን አንድ እውነት እነግራችኋለሁ። የእግዚአብሔር ቃል የማይለወጥ ቃል ነው። የእግዚአብሔር ቃል የማይሻር ቃል ነው። ስለሆነ በተለያየ የአልኮል ሱስ ውስጥ ያላችሁ ዛሬም ለእናንተም ጥሪዬን አቀርባለሁ። ከዚህ ሱስ ነፃ የሚያወጣ ኢየሱስ ብቻ ነው። ኢየሱስ ያድናል። ኢየሱስ ይታደጋል። ስለሆነም ከዚህ ሱስ ማን ይታደገኛል፣ ማን ነፃ ያወጣል የምትሉ ከሱስ ነፃ ሊያወጣ የሚችል ኢየሱስ ብቻ ነው።
ኑ ወደዚህ ጌታ። ይሄ ጌታ ካላችሁበት ክፉ ልምምድ፣ ካላችሁበት አልወጣም ያላችሁበት የሱስ ልምምድ ነፃ ያወጣችኋል። ዛሬም ነፃ ወደሚያወጣው ወደ ጌታ እንድትመጡ ጥሪያችንን እናቀርባለን። ኢየሱስ ነፃ አውጪም ነው። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ እውነት ነው። ሰዎች ለጥቂት ጊዜ እውነተኛ ሊመስሉ ይችላሉ። ከተወሰነ ጊዜ በኋላ እውነት ይርቅባቸዋል። ሁሌም እውነትን ብንፈልግ የምናገኘው የእውነት መለኪያ የሆነ ኢየሱስ ብቻ ነው። ዛሬም ይሄ ጌታ ወደዚህ እውነት ኑ ይላል። እኔ አሳርፋችኋለሁ ይላል። መጠጥ የሚጠጣ ለጥቂት ጊዜ ሰላምን ያገኘ ሊመስለው ይችላል። አንዳንድ ጓደኞቼ እንዲህ ይላሉ፣ ሲጨንቀኝ ነው፣ የሚያደርገውን ሲያጣ ነው፣ ለመርሳት ስለሚፈልግ ነው ይላሉ። ሊሆን ይችላል። በሰከርክ ለጥቂት ጊዜ ልትረሳ ትችላለህ። ስካር ሲያልፍ ግን ችግርና ጭንቀት ካንተው ጋር ነው። ለዘላለም ሊያሳርፍ የሚችል መጠጥ አይደለም። ለዘላለም ሊያሳርፍ የሚችል ጫት አይደለም። ለዘላለም ሊያሳርፍ የሚችል ሌላ ሌላ ነገር አይደለም። እረፍት ያለው አንድና አንድ በሆነ በኢየሱስ ብቻ ነው። ኢየሱስ ያሳርፋል። ኢየሱስ ያሳርፋል። ስለሆነም ይህንን የፍቅር ድምፅ የምትሰሙ ቸል እንዳትሉ እንጋብዛችኋለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም አለ። ይሄም ስም ኢየሱስ ይባላል። ከላይ ወደ ታች የምትመጡ፣ ከታች ወደ ላይ የምትመጡ፣ እየነገዳችሁ ይህን ድምፅ የምትሰሙ የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው። ይህንን ድምፅ የምትሰሙ ዛሬ እንድትወስኑ እንጋብዛችኋለን። ኢየሱስ ፍቅር ነው። ኢየሱስ አዳኝ ነው። ኢየሱስ ሰላም ነው። ወደዚህ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም ወዳለው ወደዚህ ጌታ እንድትመጡ ጥሪያችንን እናቀርባለን። ኑ፣ ኢየሱስ ያሳርፋል። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ የነገስታት ንጉሥ ነው። በዚህ ምድር ሁሉም ነገር ፍጻሜ አለው። ትምህርት ቤት የገባ ፍጻሜው በመመረቅ ያበቃል። ስራ የጀመረ ፍጻሜው በጡረታ ያበቃል። ሁሉም ፍጻሜ አለው። የተወለደ ፍጻሜው በሞት ይዘጋል። ስለሆነም ፍጻሜ የት እንደሚወድቅ ወንድም ያውቀሃል። ፍጻሜሽ የት እንደሆነ እህት ያውቀሻል። ከሞት ባሻገር ስላለው ሕይወት አስባችሁ ታውቃላችሁ? አንድ ሰው አዲስ አበባ ሄዳለሁ ካለ አዲስ አበባ ወደሚወስደው መኪና ስር መግባት ግድ ይለዋል። አሜሪካ ሄዳለሁ ካለ ቦሌ አውሮፕላን ማረፊያ ሄዶ አሜሪካ የሚወስደው አውሮፕላን ውስጥ መግባት ግድ ይለዋል። ስለሆነም ወደ ዘላለም የእግዚአብሔር መንግሥት እገባለሁ ለሚል አንድ መንገድ ብቻ አለው። ይሄ መንገድ ኢየሱስ ይባላል። ከኢየሱስ ውጭ ወደ እግዚአብሔር መንግሥት መግቢያ መንገድ የለም። ስለሆነም ዛሬ አሁን በተባለ በዚህ ሰዓት ወደ እውነተኛው አፍቃሪያችሁና ጌታችሁ ወደ እውነተኛው መንገድ እንድትመጡ ጥሪያችንን እናቀርባለን። ወንድሜ ጎዳናህ የት ነው? እየተጓዝክ ያለኸው ወዴት ነው? እህቴ ጎዳናሽ የት ነው? እየተጓዝሽ ያለሽው ወዴት ነው? ለዘላለም ፍርድ ወይስ ለዘላለም እረፍት? ወደ ዘላለም መንግሥተ ሰማያት ወደ እግዚአብሔር መንግሥት ወይስ ወደ ዘላለም ገሃነም? መንገድህ ወዴት ነው? መንገድሽ ወዴት ነው? ዛሬ መንገዳችሁን እንድታስተካክሉ ጥሪያችንን እናስተላልፋለን። አዲስ አበባ ሄዳለሁ የሚል ሰው ከመናኸሪያ ወደ ጂንካ ወደሚወስድ መኪና ቢሳፈር ዘመኑን ሙሉ ይጓዛል እንጂ አዲስ አበባ አይገባም። ወደ ጂንካ ሄዳለሁ የሚል ሰው ወደ አዲስ አበባ በሚወስድ መኪና ቢሳፈር ዘመኑን ሙሉ ይጓዛል እንጂ ጂንካ አይገባም። ስለሆነ ኢየሱስ ክርስቶስን አንተ የሕይወቴ ጌታና ገዢ ነህ ሳትሉ፣ አንተ አዳኜ ነህ ሳትሉ፣ አንተን አምላኬ አድርጌ እቀበላለሁ ሳትሉ፣ በሃይማኖት ሽፋን ብትኖሩ ወደ ዘላለም ፍርድ እንጂ ወደ ዘላለም እረፍት ልትገቡ አትችሉም። ዛሬ አሁን ጥሪያችንን እናስተላልፋለን። ኢየሱስ ይወዳችኋል። ስለሆነም ኢየሱስ ዳግም ከመምጣቱ በፊት ይህንን ድምፅ የምትሰሙ ከዘላለም ፍርድ እንድታመልጡ ዛሬ ጥሪያችንን እናስተላልፋለን። ፈቃደኛ የሆናችሁ ኑ ወደዚህ እንጋብዛችኋለን። ኢየሱስን ጌታ አድርጌ ልቀበል እወዳለሁ የምትሉ፣ እሱን የሕይወታችሁ ገዢና ጌታ ንጉሳችሁ ለማድረግ ልትቀበሉ የወደዳችሁ ኑ፣ ጥሪያችንን እናስተላልፋለን። እሱ በመስቀል ላይ ራቁቱን ስለ እናንተ ሲሞት አላፈረም። እናንተ ሰው ምን ይለኛል ብላችሁ እንዳታፍሩ። በሰው ፊት ካፈራችሁ በአባቱ ፊት እሱ ደግሞ ያፍርባችኋል። ከቶም አላውቃችሁም ይላል። ከዚህ ከኢየሱስ ፊት ከመሸሽ ይልቅ ዛሬ የሰው ፊት ቢጠቁሩባችሁ ይሻላል። ኑ ወደዚህ ጌታ። ኢየሱስን እንደ ግል አዳኛችሁ አድርጋችሁ ልትቀበሉ የምትወዱ ይሄ ጥሪያችን ነውና ኑ እንጋብዛችኋለን። ዛሬ ኢየሱስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ በዚህ ሰዓት ይህን ጥሪ የምትሰሙ፣ ይህን ድምፅ የምትሰሙ ቸል እንዳትሉ። ለምን ቢባል ነገ እንደምትኖርና እንደምትሞት አታውቅም። አሁን ለመገበያየት መጥተህ፣ ገበያ መጥተህ መሞቻ መች እንደሆነ መች እንደምትጠራ አታውቅም። ስለ ሞት ቀን በማታውቅበት ሰዓት ጊዜን አትውሰድ፣ ቀጠሮ አትስጥ። የመዳን ቀን አሁን ነው። ዛሬ እንድትወስን ጥሪዬን አስተላልፋለሁ። ይህንን ድምፅ የምትሰሙ ዛሬ አሁን እንድትወስኑ እንጋብዛችኋለን። ኢየሱስን ጌታ አድርጌ እቀበላለሁ የምትሉ ኑ ወደዚህ። ይሄ ጥሪ ለእናንተም ጭምር ነው። እንጠብቃችኋለን። ኑ ወደ ጌታ። ጌታ ይወዳችኋል። ሰዎች ሰውን ሲወዱ መውደዳቸውን ስጦታን በመስጠት ወይም በአፋቸው በመናገር ይገልጻሉ። ሰዎች የመውደዳቸውና የማፍቀራቸውን ጥግ በሚያደርጉት ነገር ይገልጻሉ። ግን የሰው ፍቅር የተገደበ ነው። የሰው ፍቅር በነገሮች የተለካ ነው። ኢየሱስ ሲወድ ነፍሱን በመስጠት ነው የገለጠው። ከኛ ምንም መስፈርት ሳይፈልግ፣ ከኛ ምንም እጅ መንሻ ሳይፈልግ ፍቅሩን የገለጠው ሕይወቱን በመስጠት ነው። ወዳጆቼ፣ ብዙ ሰዎች ወንጌል ሲሰበክ ይናደዳሉ፣ ይቆጣሉ፣ ይሰለቻቸዋል። ምናልባትም የሳሙና ማስታወቂያ ወይም የአይጥ መድኃኒት ማስታወቂያ ዛሃራ ተብሎ ቢነገር ማንም አይቆጣም። ዘፈን ቢከፈት ማንም አይቆጣም። ለምንድን ነው ከተባለ ዘፋኝ የእግዚአብሔርን መንግሥት አይወርስም። ዘፈን ከሰይጣንና ከጨለማ መንግሥት ነው። መልካሙ የምስራች ግን ከሰማይ መንግሥት ስለሆነ የዚህ የጨለማው ዓለም መንግሥት የሰዎችን ልብ እንዲቆጡ፣ እንዲናደዱ ያደርጋል። ወዳጄ፣ ወንጌል ሲሰበክ ከተናደድክ ቆም ብለህ ራስህን ፈትሽ። ኢየሱስ ያድናል ሲባል ውስጤ ቁጣ ቁጣ ካለ፣ እህቴ ከተቆጣሽ ራስሽን ፈትሺ። ምክንያቱም አንቺን የሚያስቆጣሽ ሌላ አንድ ኃይል አለ ማለት ነው። ስለሆነም ከዚህ ኃይል ለማምለጥ ፍቅር የሆነውን ጌታን እንድትቀበሉ እንጠራለን። ፍጻሜ ደርሷል። ምልክቶች ሁሉ ሆነዋል። መጽሐፍ ቅዱስ የተናገረው በዘመን ፍጻሜ የሚሆን ምልክት ሆኗል። ልጅ አባት ላይ ተነስቷል። ወንድም ወንድምን ለመግደል ተነስቷል። አብሮ የበላ አብሮ የጠጣ አንዱ ሌላውን ለማጥፋት አድብቷል። ይህ የመጨረሻ ዘመን ምልክት ነው። ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 24 ላይ የተናገረው ምልክት ነው። ስለሆነም በመጨረሻ ዘመን ላይ የኖርክ የምትቀልድ ከሆነ ስለ ሕይወት ግድ የሌለ ሰው ነህ። እየጠጣህ የምትቀልድ ከሆነ መጨረሻህን ለሲኦል እያዘጋጀ ነው። እየጨፈርክ የተለያየ ነገር መጽሐፍ ቅዱስ የማይፈቅደውን ነገር እያደረግክ የምትቀልድ ከሆነ ሞት ከፊት አድብቷል። ሞት በደጅ አድብታለችና ይላል ዘፍጥረት ላይ መጽሐፍ ቅዱስ። ዛሬ ወስንና በሞት ላይ ስልጣን ያለውን ኢየሱስን በሕይወት ላይ አንግስ። የኔ እህት፣ ሞት ያልቻለው ሞት ያላሸነፈው አንድ ጌታ ዛሬም አለ። ይሄ ጌታ ኢየሱስ ይባላል። ኢየሱስ ይወድሃል። እናውጀው ሃይማኖትን አይደለም ምን ሰብከው፣ ቃለ ሕይወትን ወይም ድርጅትን አይደለም ምን ሰብከው፣ የሰማይን መንግስት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ። ኢየሱስ ሊመጣ በደጅ ነው። ማንም ደጁን ቢከፍትለት ወደ እሱ ይገባል። እሱ እረፍትን ይሰጣል። ማንም እረፍት የሚፈልግ ወደዚህ ጌታ ይምጣ። ኢየሱስ ብቻ ያሳርፋል። ኢየሱስ ብቻ ያድናል። ኢየሱስ ብቻ ይታደጋል። እስቲ አብረን እንላለን፣ ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ይታደጋል። ኢየሱስ ይመጣል። ኢየሱስ ይወድሃል። ኢየሱስ ይወድሻል። ነይ ወደዚህ ጌታ። እሱ ያሳርፋል። እሱ ለዘላለም እረፍት ይሰጣል። አሜን። ይህንን ድምፅ የሰማችሁ፣ በሕይወታችሁ ላይ የወሰናችሁ፣ በሰው ፊት መቆም የፈራችሁ በአዳራሽን ጠብቃችኋልና ኑ ወደኛ። ኢየሱስ ዛሬም እረፍት ይሰጣችኋል። ቸል እንዳትሉ። የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው። ዛሬ በተባለበት ቀን ላይ በመምጣት ኢየሱስ እንደሚያሳርፋችሁ አምናችሁ ሕይወታችሁን ለሱ ስጡ። ወንድሜ ነገ ያንተ አይደለም። እህቴ ነገ ያንቺ አይደለም። ነገ ምን እንደሚሆን ማንም አያውቅም። እየነገዳችሁ ያላችሁ፣ እየሸጣችሁና እየገዛችሁ ያላችሁ ከዚህ ገበያ በኋላ ምን እንደሚሆን አናውቅም። ሰውን ትንታ ይገላል። ግፊት ይዞታል ተብሎ ሰው ይሞታል። ተኝቶ ሰው የሚቀርበት ዘመን ላይ ነው። ስኳር ይዞታል ተብሎ ሰው ይሞታል። ወዳጄ ከሞት በፊት ውሳኔው ያንተ ነው። እህቴ ውሳኔው ያንቺ ነው። ኢየሱስን አዳኜ ነህ ብላችሁ እንድትቀበሉ የፍቅር ጥሪያችንን እናስተላልፋለን። ኢየሱስ ሲሞት እንኳን አላስገደደንም። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ ነው የሚለው። ኑ ወደዚህ ጌታ። ይሄ ጌታ እረፍትን ይሰጣችኋል። ጌታ ይባርካችሁ። ይህንን የምስራች ቃል የሰማችሁ ዛሬውኑ ሕይወታችሁን ለዚህ ጌታ እንድትሰጡ ጥሪያችንን እናስተላልፋለን። ለዘላለም በኢየሱስ ስም ተባርካችሁ ቅሩ።